የአድዋ ድልን የሚዘክር ማዕከል በመሀል ፒያሳ ሊገነባ መሆኑ ተነግሯል። ማዕከሉ ከዚህ ቀደም ለረጅም ዓመታት በሚድሮክ ኢትዮጵያ ተይዞ በነበረውና በቅርቡም በከተማ አስተዳደሩ ትዕዛዝ የማስመለስ ስራ በተሰራበት ስፍራ ላይ እንደሚያርፍም የአዲስ አበባ ከተማ አስተዳደር ይፋ አድርጓል።
የከተማ አስተዳደሩ ምክትል ከንቲባ ኢንጂነር ታከለ ኡማም አድዋ ቅድሚያ ሰጥተው የሚሰሩበት የአንድነት አጀንዳ መሆኑን ተናግረዋል።
ሐውልት የጋራችን አንድነታችንን የምንገነባበት፣ ልጆቻችን ገብቶ አባቶቻቸው የሰሩትን የሚያዩበት፣ የሚያነቡበት፣ ታሪክ የሚያስተካክሉበት፣ ልዩነቶችን አጥብበው አንድ የሚሆኑበት፣ በራሳቸው ማዕከል ላይ ሆነው ያንን ቦታ ለዚህ dedicate ስናደርግ የምንሰራቸው ስራዎች ጠፍቶን ሳይሆን በታሪክ ጉዞ በዚህ ታሪካዊ ሂደት ሁላችንን አንድ የሚያደርግን ብዙ አጀንዳዎች ስላሉ ከነዚህ አጀንዳዎች ከዚህኛው መጀመር ወሳኝ ስለሆነ ነው። መስማማት መጀመር መቻል አለብን። ብዙ ነገሮች 99% አንድ ነን። አንድ የሚያደርጉን ሚሊዮን ነገሮች አሉ።
የከተማ አስተዳደሩ በማዕከሉ ይዘትና ሊያካትታቸው በሚገባቸው ጉዳዮች ላይ ከኪነ ጥበብ ሙያተኞች፣ አርክቴክቶችና ከአባት አርበኞች ጋር የመጀመሪያውን የምክክር መድረክ ባካሄደበት ወቅት ግንባታው የአድዋን መመኪያነትና መከታነት ለማሳየት የጋሻ ቅርጽን እንዲይዝ መታሰቡም ተነግሯል።
በውስጡም አድዋን የሚዘክር ሙዚየም፣ የስዕል ጋለሪና ቤተ መጻሕፍትን ጨምሮ ሲኒማ ቤትና የክዋኔ ጥበባትን የሚያስተናግድ ስፍራ ይኖረዋል ተብሏል። ውጫዊው ይዞታ ደግሞ አረንጓዴ መስህብ ያለው የመዝናኛ ቦታ እንዲሆን ታስቧል።
ሁሉም ኢትዮጵያዊ በተለያየ መንገድ contribute አድርጎ ያገኘው ድል ነው። ስለዚህ የአንድነት፣ ራስን ወደ ኋላ ዞር ብሎ የመመልከት፣ የመተሳሰር ስሜት ይፈጥራል የሚል እምነት ነው ያለኝ እኔ። ህጻናትም የሚውሉበት የሚያዘወትሩበት ቦታ እንዲሆን ስለሚታሰብ ህጻናት በህጻናት level አድዋን በተለያየ መንገድ narrate የሚያደርግ፣ አድዋን የሚያስተምር፣ ስለ አድዋ value የሚያስተምር ብዙ ጉዳይ ሁሉ ይካተትበታል።
ከሚድሮክ ኢትዮጵያ በቅርቡ የተወሰደው ይህ ስፍራ ከዚህ ቀደም በጊዜያዊነት ለ parking አገልግሎት እንደሚውልና በቀጣይ በቋሚነት የሚሰራበት ስራ ይፋ እንደሚደረግ የከተማ አስተዳደሩን ዋቢ አድርጎ አዲስ ነገር ከዚህ ቀደም ዘግቦ እንደነበረም የሚታወስ ነው። አቤል አበበ ነው መረጃውን ያደረሰን።
1040 ሄክታር የሚሸፍን የተፈጥሮ ሀብት ውድመትን ያስከተለው የሰሜን ተራሮች ብሔራዊ ፓርክ የእሳት ቃጠሎ በቁጥጥር ስር መዋሉ ተነግሯል።
በአካባቢው ምንም አይነት እሳት እየታየ እንዳልሆነና በገደላማ ቦታዎች ውስጥ ብቻ መጠነኛ ጭስ እንደሚታይ የነገሩን የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን ዋና ዳይሬክተሩ አቶ ኩመራ ዋቅጅራ በቦታው የሚገኘው የቴክኒክ ቡድንም ሁኔታውን በመከታተል ላይ እንደሚገኝም ገልጸውልናል።
ምንም እንኳን በቃጠሎ ፓርኩ 1040 ሄክታር የሚሆነው መሬቱ ውድመት ቢደርስበትም እስካሁን ግን ምንም አይነት የዱር እንስሳት መሞትን የሚጠቁም መረጃ እንደሌለ ጨምረው ነግረውናል።
መሬት ውስጥ ስላለው የእሳት ሁኔታ በእርግጠኝነት መናገር ባይቻልም በአካባቢው የሚታየው ጭስ ግን አሳሳቢ የሚባል አይነት እንዳልሆነም ዋና ዳይሬክተሩ አክለዋል።